ተጣልተን ነበረ። ጓደኛዋ ቤት 3 ቀን ነበር ያደረችው። ከ3 ቀን በኋላ ነው ይዣት የመጣሁት እና ከ3 ቀን በኋላ ይዣት የመጣሁበት፣ ከ3 ቀን በኋላ ወደ ቤት የተመለሰችበት ምክንያት ምንድን ነው? በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያስኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጠኋት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛ ለጓደኛዋ ስጠይቃት እንደውም አልነገረቻትም ነበር። ከዛ መጣ እሷ ቤት ነው የሄደችው፣ ጓደኛዋ ቤት ማለት ነው። እና ለጓደኛዋ ሁሉንም ነገር ሳታስቀር ነው የነገረቻት። በቴሌግራም እንዲህ እንዲህ ስላላክ ይዞኝ ነው ምናምን ብላ እና live ላይ ወጥታ የሷ ጓደኛ እንግዲህ ከእኔ ይልቅ ለእሷ ነው የምቀርበው። Live ላይ ወጥታ በቴሌግራም text ሲላላክ ይዟታል፣ ለእኔም ነግራኛለች፣ አሳይታኛለች፣ እኔ ጋር ነበረች 3 ቀን ምናምን ብላ ተናግራለች። እሷ ራሱ የገዛ ጓደኛዋ ማለት ነው። እንግዲህ በአካል በአካል ነው ያስኳት እኔ በራሷ ስልክ ስትላላክ።
እና ሳላውቀው ነው ያጠፋሁት። እኔ ማድረግ ፈልጌ አይደለም ሰይፉ። የሁሉ ጥፋት የተፈጠረው እኔ ሳላውቀው ነው እንደዚህ እንዲጎዳ የሆነው። በዚህ ልክ እኔ አላስብም፣ አስቤውም አላውቅም እንደዚህ ይሆናል ብዬ ማለት ነው።
ሰው ማውራቷን የነገረቻት ለጓደኛዋ ነው።
ራሷ ሩሃማ ራሷ ለእሷ ነው የነገረቻት ለጓደኛዋ።
ኦ፣ ማለት አሁን በአንተ ላይ እንዲህ ማድረጓን ከምን አሁን እሷ ለእሷ ምን ይሰጣታል? ለምሳሌ ይሄ ውርደት ነው አይደል? ስህተት ነው የተሰራው።
ያው በምን እንደሆነ ከኔ ጋር ተጣልታ የሄደችው እሷ ጋር ነው። እሷ ቤት ነው የሄደችው እና እኔ በዛ መሀል ደግሞ ነይ ወደ ቤት ተመለሽ ብዬ ስነግራት አልመጣም ማለት አልመጣም ስንጨቃጨቅ በዛ መሀል ምንድን ነው ብለህ ስጠይቃት ልትነግራት አልፈለገችም። በጣም ስታስጨንቃት በቃ እሺ ከምታስጨንቂ ልንገርሽና አስታርቂኝ ወደ ቤት እመለሳለሁ ብላ ነገረቻት። ለዛ ነው እንደገና ነገረቻት። እና live ላይ ወጣ ተናገረችው ጓደኛዋ ደግሞ።
Okay። ስለዚህ አንተ በአካል አይደለም ያየኸው ያንን ቴሌግራም ከጓደኛው አንጻር?
በአካል በአካል ነው ያስኳት እኔ በራሷ ስልክ ስትላላክ። እንደ አጋጣሚ normally celebrate የምታደርግበት ቦታ አለ አይደለ? ተሰብስበን አንድ celebrate እያደረግን ነው። ሽንት ቤት ደርሼ ስመለስ ነው እንደ አጋጣሚ እጇ ላይ ስልኩን አይቼው ስልኩን ቀማዋትና ሌላ ጓደኛ አለቻት። ለእሷ ጓደኛ ስልኩን ሰጧትና አንብቢ ብዬ ሰጧት። እኔ ስላየሁት ማለት ነው። ስታነበው ለምን እንደዚህ ያደረግሽ ብላ ተናገረቻት የችኛው ጓደኛ። ከዛ ተጣልታ ሌላኛዋ ቤት ሄደች። ከእኔ ጋር ተጣልታ ሌላኛዋ ቤት ሄደች እና ለእሷ ነገረቻት። ያችኛዋ 3 ቀን ያደረችበት ቤት ስታስጨንቃት ምክንያቱ ምንድነው ብላ ስትጠይቃት እሷ ለእሷ ነገረችው። ከዛ እሷ ደግሞ በጣም ተናዳ ስለነበር live ላይ ወጣ አወራችሁ በዚህ ጉዳይ። እኔ እንደውም አላወራሁትም ነበረ።
ለዛ ዝግጁ ነሽ?
አዎ፣ በጣም ዝግጁ።
አጠገብሽ ነው ያለው።
እሺ።
ማለት የምትፈልጊውን ነገር በይና ይቅርታ ጠይቂ።
እሺ። ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ተነሽ፣ በቃ ይቅርታውን ተቀብለሃታል?
ተቀብላታል። አዎ፣ ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ።
ተነሽ።
ሩሃማ ተቀብሎሻል። አዎ፣ ትንሽ ብሎሻል።
በቃ አታስጨንቂ።
መታፈኝ።
ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ምንም።
አሁን እያለች ያለችው አስቀይሜ ያለው ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
አዎ ተነጋግረን
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን። ይሄ የተሰጠን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ ና ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ በቃ።
ቁጭ በይ በቃ ሩሃማ።
ቁጭ በይ ሩሃማ፣ ቁጭ በይ፣ አይዞሽ።
ቁጭ በይ።
እንደዚህ ነበር የማየው። እንደዚህ በቃ ኑሯችንን መቼ ወልደን መቼ እንደነገርኩ ልጅ ይፈልጋል ብያለሁ አይደለም? ያን ጊዜ ነበረ ማስበውና ሰዎች የሰጡን እንትን የሰጡኝ ከሃዲ ነች፣ ካደችው፣ እንደዚህ አድርጎላት ነበር። እኔ አልከዳሁትም፣ መቼምም አልከዳውም። መቼም ሰይፉ እሱ በቃኝ በቅተሽኛል፣ እኔ አልችልም አልችልሽም ካላለኝ ካልገፋኝ በስተቀር እኔ አልክደውም፣ አልከደውትም። እና እኔ በጣም ነው የምወደው ሰይፉ ከምልህ በላይ። እዚህ መጥቼ የተናገርኩት በጠቅላላ በቃ ይሆናል በቃ በእኔ በቃ በትልቅ ህልም ውስጥ ነበርኩ። በቃ እኔ
ሀብትሽ፣ እስኪ አሁን እንግዲህ እሷ ያወራችን ነገር አለ። ከዛ ተነስተህ ምንድን ነው ማለት የምፈልገው?
ምንም ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼን ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው አይደለ? ነገስ እንደዚህ አይነት ችግር መፈጠሩ ሲፈጠር እንደዚህ አይነት ነገር ሊፈጠር ይችላል። ምንድን ነው ለእኔ መተማመኝ? ያ እምነት ምንም የለም። በአሁን ሰዓት እኔ ውስጥ የሚያስበው ምንድን ነው? ይቅርታ ይቅርታ አደርግላታለሁ፣ ግን አብረን እንኖራለሁ የሚል ነገር እኔ የአእምሮ ውስጥ ልቤ ውስጥም የለም።
አጀብ ነው ወሎ የፍቅር አገር ከተገኘ ማር ካንቺ ነው።